የጣና ዳርቻን ለማልማት የሚነደፍ ፕሮጀክቶችን በብቃት ለመምራት የሚያስችሉ አሰራሮች እንደሚዘረጉ የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ተናገሩ። የጣና ዳርቻን ለማልማት የሚያስችል ቁንዝላ የተቀናጀ የልማት ፕሮግራም ተደርጓል። ፕሮጀክቱ ሙሉ በሙሉ ወደ ስራ ሲገባ ከ10,000 በላይ ሰዎች የስራ እድል ይፈጠርላቸዋል ተብሏል። ስማቸው ሸቴ።
በአማራ ክልል 6 የኢኮኖሚ ዞኖች ተለይተዋል። የዚህ አካል የሆነው የጣናን ዳርቻ የማልማት ፕሮጀክት ቁንዝላና አካባቢውን የማልማት ዘላቂ ልማት ትግበራ ይፋ ተደርጓል። ፕሮጀክቱ የአማራ ክልል መንግስት ከኔዘርላንድ መንግስት ጋር በትብብር ለመስራት ከገባው ስምምነት አንዱ ነው። የኔዘርላንድ መንግስትም 20 ሚሊዮን ዩሮ ድጋፍ ለማድረግ ቃል ገብቶ አሁን ላይ 15 ሚሊዮን ዩሮ ለቋል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ ዶክተር ጌታሁን መኮንን እንዳሉት የቁንዝላ የተቀናጀ የዘላቂ ልማት ፕሮጀክት 5 ማዕቀፎችን ያካተተ ነው።
የመጀመሪያው በአካባቢው እየተካሄደ የሚገኘውን ኢንቨስትመንት የመደገፍ፣ ሁለተኛው የከተማ ልማት፣ ሶስተኛው የገጠር ልማት፣ አራተኛው ደግሞ የአካባቢ ጥበቃ እና አምስተኛው መሰረተ ልማት ላይ አትኩረን በጋራ ለመስራት አድርገነው የነበረው የመግባቢያ ሰነድ አንዱ አካል ነው።
ፕሮጀክቱ የአርሶ አደሩን የግብርና ተግባራት በዘመናዊ ቴክኖሎጂ ለመደገፍም ጉልህ ድርሻ አለው ተብሏል። ዘላቂነት ያለው የልማት ፕሮጀክትን እውን በማድረግ ከጎንዮሽ ጉዳት ነጻ የሆነ እንዲሆንም በትኩረት ይሰራል።
በዋናነት መስራት የሚፈለገው የምንሰራቸው ስራዎች ዘላቂ እንዲሆኑ በመጀመሪያ ለአካባቢያቸው የሚያደርሱት ተጽዕኖ በአግባቡ መጠበቅ አለበት። ከጣና አካባቢ የሚደረግ ልማት ከመሆኑ አንጻር ተያይዞ ጣና ላይ ምንም አይነት ጉዳት የማያደርስ መሆኑን የማረጋገጥ ስራ ይሰራል። ሁለተኛው ደግሞ የአካባቢውን ማህበረሰብ ተጠቃሚ ማድረግ ይኖርበታል ማለት ነው።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ ስሜነህ አያሌው በበኩላቸው ፕሮጀክቱ ለሕዝቡ ዘላቂ ጥቅም ጉልህ ሚና እንዳለው ግንዛቤ በመፍጠር በቅንጅት ለመስራት ዝግጁ መሆናቸውን አረጋግጠዋል።
እኛም focused ሆነን ወረዳዎች እናግዛለን። መስዋዕትነት መክፈል ካለብንም እንከፍላለን። ምክንያቱም ይዞት የሚመጣው እድል በጣም ዘርፈ ብዙ ስለሆነ፣ ስለዚህ ዞንም ወረዳም በጋራ ተወያይተን ይህን ፕሮጀክት እናስቀጥላለን።
መንግስት የግሉ ዘርፍ ይዟቸው የሚመጡ ፕሮጀክቶች እውን እንዲሆኑ ምቹ ሁኔታ መፍጠር አለበት፣ በተግባርም ማረጋገጥ አለብን ያሉት ደግሞ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፈንታ ማንደፍሮ ናቸው።
መንግስት ዋና ትልቅ ስራ አስቻይ የሆነ ነባራዊ ሁኔታ መፍጠር ነው፣ enabling environment የሚለው። ይሄ ደግሞ ከቀበሌ አስተዳደር ጀምሮ እስከ ክልል መንግስት ይመለከተዋል። በዚህ ሂደት ውስጥ እጁን የሚታጠብ ንጹህ የሚሆን አካል ይኖራል ብዬ እኔ ምን ማለት ነው፣ ከክልል ሰው ባይኖርበትም ባለመስራታችን ብቻ ዞኑን በመጀመሪያ በማገዝና በመከታተል፣ አግዘን ደግሞ ባልሆነ ጊዜ ተጠያቂ በማድረግ፣ ዞኑ ወረዳውን አግዞና ተከታትሎ ተገቢ የሆነ ሁኔታ እንዲፈጠር፣ ካልቻለ ደግሞ ተጠያቂ አድርጎ እንዲህ እያልን እስከታች ወርደን ይህን ሁኔታ ካላረጋገጥን በንግግር ጉንጫችን እናለፋለን እንጂ የትም አንደርስም። ስለዚህ ከንግግር ወጥተን ወደ ተግባር መቀየር መቻል አለበት ነው።
የኔዘርላንድ ባለሀብቶች በአማራ ክልል የሕዝቡን ተጠቃሚነት ለማረጋገጥ እያደረጉት ያለው ተግባራዊ ጥረትን ያደነቁት የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የቁንዝላን የተቀናጀ የልማት ፕሮጀክትን ሀገራዊ ተሞክሮ የሚወሰድበት እንዲሆንም በትኩረት እንሰራለን ብለዋል።
ይህ ፕሮጀክት ቁንዝላ ሆነ እንጂ እና የቁንዝላ ፕሮጀክት የሚል እንትን ተሰጠው እንጂ ፕሮጀክቱ የክልል ነው፣ የክልል ፕሮጀክት ነው። ምንም እንደውም እንደ ሀገርም እንደ ሞዴል የምናየው ፕሮጀክት ነው። በእርግጥ ቁንዝላ በመሆኑ ምክንያት የቁንዝላ ሕዝብ የመጀመሪያው ተጠቃሚ እሱ ነው። ግን በርካታ ኤክስፖርት የሚደረግ ምርት ነው ያለው። ብዙ የማህበራዊ ተቋማት ይገነባሉ። ስለዚህ ለአካባቢው ትልቅ ጸጋ ነው። ግን ፕሮጀክቱ የክልል ነው። ስለዚህ ከዚህ በኋላ ለወረዳው እና ለዞኑ ብቻ የምንሰጠው ፕሮጀክት አይደለም።
የአካባቢ የጎንዮሽ ጉዳት የሚያደርስ ፕሮጀክት እንዳይሆን እንሰራለን፣ በአጭር ጊዜም እንዲጠናቀቅ እናደርጋለን ብለዋል ርዕሰ መስተዳድሩ። አመራሩ ዘላቂ ጥቅምን አገናዝቦ መስራት እንዳለበት በመጠቆም
ሰርተን ነው ማሳየት ያለብን። አንዳንድ ጊዜ እኮ የሆነ ነገር ከጅማሮ resistance ይገጥመውና ገፋ ብለን ጫን ብለን ስንፈጽመው ግን እንኳንም ተጫናችሁን ይላል ህዝቡ በኋላ። ይሄ ሊቀርብን ነበር ስላላወቅን ነው፣ እነ እከሌ እኮ እንዲህ ብለውን ነው ወደሚል regret ወደ ማድረግ ይሄዳል ማለት ነው። እስከዚያ ነው መሄድ ያለ። እኛ እኮ መሪዎች ነን። መሪ ምንጊዜም ባሰበው መንገድ መሄድ አለበት። Feedback መቀበል አለበት። ግራ ቀኙን ማየት አለበት። የሚያዋጣውን መንገድ ይከተላል። ከዚያ መጨረሻ ላይ ጥሩ ነገር ለህዝቡ ያሳያል።
እንጂ ሁልጊዜ በምንሰራው ስራ በምንጀምረው መንገድ ላይ መሰናክል የለም ማለት አይደለም። ብዙ ተቃውሞዎች ልናስተናግድ እንችላለን። ስንጨርስ ግን ለካ ተሳስተናል ማስባል አለብን ህዝቡን። ይሄን የምናደርግ በተግባር ነው።
ፕሮጀክቱ ሙሉ በሙሉ ሲጠናቀቅ ለ10,000 ዜጎች የስራ ዕድል ይፈጥራል ተብሏል።
የኮሮና ቫይረስ ስርጭትን በመከላከል በኩል ሁሉም የበኩሉን ሚና መወጣት አለበት ተባለ። በአማራ ክልል የቫይረሱን ስርጭት ለመከላከል የተከናወኑ የቅድመ ዝግጅት ስራዎችን በተመለከተ መግለጫ ተሰጥቷል። ይርጋለም አስማማው።
ቫይረሱ ወደ አማራ ክልል እንዳይሰራጭ ለማድረግ ግፋም ሲል ቫይረሱ ወደ ክልሉ የሚገባ ከሆነ እየተሰሩ ያሉ ተግባራትና ሊሰሩ የሚችሉ የሕክምና ክትትሎች በተመለከተ መግለጫ ተሰጥቷል። የቫይረሱ ስርጭት ለመከላከል እንዲረዳ የክልሉ መንግስት የተለያዩ አደረጃጀቶችን በመፍጠር ስራዎችን እያከናወነ መሆኑን የገለጹት በአማራ ክልል ምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪና የግብረ ኃይሉ ሰብሳቢ ዶክተር ሙሉነሽ አበበ ናቸው።
የዛሬ 2 ወር አካባቢ ግብረ ኃይል ተዘጋጅቶ ተዋቅሮ እየሰራ ነበር። ይህንን ግብረ ኃይል ግን እንደገና አገራችን ከተከሰተ በኋላ፣ መከሰቱ ከታወቀ በኋላ እንደገና አደራጅተን ሶስት አደረጃጀት ያለው፣ በከፍተኛ ደረጃ በጣም አንገብጋቢ የሆኑ ጉዳዮችን የሚወስንና እንዲሁም ደግሞ ሀብት የሚያፈላልግ፣ በፕሬዝዳንቱና በምክትሎች የሚመራ ከላይ ያለ የኮማንድ ፖስት አደረጃጀት፣ ከዛ ቀጥሎ በማህበራዊ ክላስተር አስተባባሪ የሚመራ፣ ጤና ጥበቃ ቢሮ ጨምሮ ሌሎችን ቢሮ ኃላፊዎች በሙሉ ያካተተ፣ እንዲሁም ደግሞ የግል ተቋማት ተወካዮችን፣ ሌሎችንም የአጋር ድርጅቶች ተወካዮችን፣ የሃይማኖት ተወካዮችን፣ አጠቃላይ ማህበረሰቡን ለመድረስ የሚያስችሉን የማህበረሰብ ክፍሎች ተወካዮችን ያካተተ ግብረ ኃይል ተዘጋጅቷል።
የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ በበኩላቸው የተሰሩ የቅድመ ዝግጅት ስራዎች በተመለከተ መግለጫ ሰጥተዋል።
ለዚህ risk map ስናደርግ በአጠቃላይ የበሽታ ቅኝት የምንሰራባቸው ወደ 62 የሚሆኑ ጣቢያዎች ናቸው። ይሄ ማለት ከጤና ድርጅቶቹ በተጨማሪ ማለት ነው። ካሉን የጤና facility ዎች በተጨማሪ ወደ 62 የሚደርሱ ኮሪደሮችን ለይተን ነው እየሰራን ያለ ነው። እንደ main gate የወሰድናቸው ኤርፖርቶቹ ናቸው። ኤርፖርቶቹ ላሊበላ፣ ባህር ዳር፣ ጎንደር፣ ኮምቦልቻ ኤርፖርቶች አሉ። እነዚህ ላይ screening ስራው ሲሰራ ነበረ። ደግሞ ሌላው ሱዳን ኢትዮጵያ ሱዳን border ላይ፣ መተማ ሱዳን border ላይ አንዱ የ screening ቦታችን ነበር።
በክልሉ ባሉ አራት የአውሮፕላን ማረፊያዎች በአጠቃላይ ይህ ጋዜጣዊ መግለጫ እስከተሰጠበት ጊዜ ድረስ 1908 ለሚሆኑ የሀገር ውስጥና የባህር ማዶ ዜጎች ምርመራ መደረጋቸውንም አስታውቀዋል። እስካሁንም በክልሉ ስድስት ሰዎች ተጠርጥረው ምርመራ የተደረገላቸው ሲሆን አራቱ ከቫይረሱ ነፃ መሆናቸው ተረጋግጧል ነው ያሉት። ቀሪዎቹ ደግሞ ተጨማሪ ምርመራ እየተደረገላቸው መሆኑን አስታውቀዋል።
መጀመሪያ ማህበረሰቡ የሆነ ችግር ሲያጋጥመው የሚሄደው በአካባቢው ያለ ጤና ተቋም ነው። ከዛ ችግር አለ ወደዚህ ያስጠረጥራል በሚባልበት ጊዜ እዛ አካባቢ ካሉት የአደጋ መከላከል የሰለጠኑ ባለሙያዎች አሉ። ከነሱ ጋር communicate ይደረጋል። ታይቶ ችግር አለበት ይሄ ሰውዬ መለየት አለበት፣ ተለይቶ ነው መታከም ያለበት፣ መታየት አለበት የተባለ እንደሆነ ከዛ ተነስቶ ወደ ተለዩት ቦታዎች በአምቡላንሱ ይወሰዳል። ከዛ በአምቡላንሱ ተወስዶ እዛ በልየታ ቦታዎች ሆኖ ምርመራ ይወሰድለታል። ምርመራ ከተወሰደና negative ከሆነ counsel ተደርጎ ይመለሳል። Positive ከሆነ ግን በዛው በተዘጋጁት አምቡላንሶች፣ ለዚሁ service ተብሎ በተዘጋጁት አምቡላንሶች ወደ ሕክምና ጣቢያው ይመጣል ማለት ነው።
የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ማህተመ ኃይሌ ክልሉ የቫይረሱን ስርጭት ለመግታት እያደረገው ካለው ቅድመ ዝግጅት በተጨማሪ ሕብረተሰቡ ማድረግ ስላለበት የቅድመ መከላከል ስራዎች በተመለከተ መግለጫ ሰጥተዋል።
እያንዳንዱ ግለሰብ በቤቱ በር ላይ የእጅ መታጠቢያ ማስቀመጥ አለበት። ከውጭ መጥቶ በቀጥታ ወደ ቤት መግባት ሳይሆን ታጥቦ መግባት ነው ያለበት። ለቤተሰቡ በሽታ ይዞ መግባት ስለሌለበት ማለት ነው። በተጨማሪ ደግሞ በዚህ በታክሲዎች፣ ይሄ የህዝብ መመላለሻዎች ላይ እንደዚህ አላስፈላጊ የሆነ ሕግ ከሚፈቅደው በላይ በመጫን ለህብረተሰቡ ወይም ለበሽታው የሚያጋልጠው ወይም በሽታው እንዲተላለፍ ምቹ ሁኔታ የሚፈጥር ነገር ማቆም ያስፈልጋል። ሕግ በሚፈቅደው ልክ መጫን፣ እንደዚሁም የህዝብ ትራንስፖርት የሚሰጡ በመስኮቶቻቸውም ጭምር መልእክት የሚያስተላልፉ ሁኔታዎችን መለጠፍ፣ ይሄ አንድ የሚጠበቅ ተግባር ነው።
መንግስት እያደረገ ካለው ቅድመ ዝግጅት በተጨማሪ ባለሀብቶች እንዲሁም መንግስታዊ ያልሆኑ የጤና ማዕከላትና ሌሎች ተቋማት የራሳቸው ሚና ለመወጣት የተለያዩ ቅድመ ዝግጅት ማድረግ እንዳለባቸውም ነው በመግለጫው የተጠቆመው።
የኮሮና ቫይረስ ስርጭትን ለመግታት የተለያዩ የግንዛቤ ማስጨበጫ ስራዎች ቢሰሩም ሕዝቡ ለቫይረሱ ትኩረት እንዳልሰጠው የአዲስ አበባ ነዋሪዎች ተናገሩ። ሕዝብ በብዛት በሚሰበሰብባቸው ቦታዎች በሽታው በስፋት ሊዛመት ስለሚችል ጥንቃቄ ማድረግ ይገባልም ተብሏል። ለራሄል ደምሰው ዘገባ በለጠ ታረቀኝ።
የኮሮና ቫይረስ በሽታ ስርጭትን ለመግታት ከህጻናት ማቆያ እስከ ከፍተኛ የትምህርት ተቋማት ለ2 ሳምንት ትምህርት እንዲቋረጥ ተደርጓል። ቫይረሱን ለመከላከል የተለያዩ የግንዛቤ ማስጨበጫ ስራዎች በመንግስት በኩል እየተሰሩ ቢሆንም ህዝቡ ጥንቃቄ በማድረግ በኩል ቸልተኝነት እየታየበት እንደሆነ የአማራ ብዙኃን መገናኛ ድርጅት ያነጋገራቸው የአዲስ አበባ ነዋሪዎች ገልጸዋል።
በየትምህርት ቤቱ ንክኪ እንዳይኖር ከውጭ ወደ ውስጥ ከውስጥ ወደ ውጭ የሚወጡትን ነገር መከላከል።
እኛ ጋር ግን ሰው ጋር ግን ያን ያክል ለበሽታው ብዙ ትኩረት የመስጠት ነገር አላይም። በግሌ እኔ የተባሉ ነገሮችን ብዙዎቻችን አናረግም። ሲጀመር አይመችም፣ ያው ውሃ የለም፣ ብዙ ነገሮች ያልተስተካከሉ አሉና እሱ ትንሽ ከባድ ነው።
አውቶቡሶች አብዝቶ ይጭናሉ። ሰው አሁን ይሄ ቫይረስ ነው፣ በትንፋሽ ነው የሚተላለፈው። አሁን ንክኪ እስከዚህም አይደለም፣ አብዛኛ በትንፋሽ ነው። የተጠረጠረ ሰው ጋር አለመጠጋት ጥሩ ነው።
አሁን ይህንን በማስመልከት በወጣው አዋጅ መሰረት ለ15 ቀን ትምህርቱ ተዘግቷል። ስለዚህ ተማሪዎች አሁን even ጥያቄ በምንጠያይቅበት ጊዜ ራሱ ትንፋሻችን ተራርቆ መሆን አለበት።
የቫይረሱ ስርጭት ፈጣን በመሆኑ ሁሉም ይሄን ተገንዝቦ ከጤና ሚኒስቴር የሚሰጡ መልእክቶችን መተግበርና ራሱን መታደግ እንዳለበትም አስተያየታቸውን ሰጥተዋል።
ተሽከርካሪው አይመችም፣ አውቶቡሱ ምኑ ያው የምታየው የምንሽከራ በዚሁ ነው እና ያን ራቅ ራቅ ባለ መንገድ ቢሆን።
ከራሴ ጀምሮ ደግሞ ከልጆቼ የት ውላቸው የት እንደዋሉ በሳሙና መታጠብ፣ ከተገኘ በአልኮል ታጥቦ በቤት ማግባት ይመስለኛል። እንግዲህ እኔ በማውቀው ማለት ነው።
አብዛኛው ሰው የመተቃቀፍ የመነካካት ነገር አለና ሀገራችንም ደግሞ አብዛኛው ጊዜ ጽዳት more ህዝቡ ጽዳት ላይ ያለው አመለካከት ትንሽ የወረደ ነውና ከሌላው ዓለም ይልቅ ይሄኛው ህዝብ ብዙ የመያዝ እድል ስላለው እያንዳንዱ ተማሪ ቤት መሆኑ በጣም ትልቅ ጥቅም አለው።
የኮሮና ቫይረስ መከሰትን ምክንያት በማድረግ በተለያዩ የንግድ ተቋማት የሚደረጉ አላስፈላጊ የዋጋ ጭማሪዎችን ለማስቆም መንግስት ፈጣን እርምጃ እንዲወስድም ነዋሪዎች ጠይቀዋል።
ነጋዴ እንደ ጅብ አድርጎታል። በተገኘው አጋጣሚ የሚሆነው ያለው በጣም አሰቃቂ ለጆሮ የሚዘገንን ነገር አንድ ነጭ አንድ ራስ ሽንኩርት 20 ብር ድረስ የሚሉ ነገ እንሞታለን የማይሉ እማንል ኢትዮጵያዊዎች አለን። እዚህ የነሱ ልጅ ነው እዛ የሚገዛው፣ የነሱ ወንድም የነሱ እህት ነው የሚገዛው። ሄዶ ያን ነገር የአፍ ማፈኛ የሚባል ነገር አለ፣ ማክስ የሚባል ነገር ያ አሁንም እሱን ሽጦ ምን ሊሆን መኪና ሊገዛበት ነው? ካልኖር አይነዳው።
ከትናንትና ወዲያ ሄጄ ማለት ነው ሎሚን 200 ብር እያሉት ነው የዋሉት። ሰውን እንኳ የሚሸጠው ሰውዬ በራሳችን መረጋጋት አለብን። ራሳችን ሁሉ ነገር የምናበላሸው።
አሁን ጥቁር አዝሙድ ለራሱ ለመግዛት ወጥተን ነበረ፣ ሎሚዎችንም ለመግዛት ወጥተን ነበረ። ነገር ግን የተለየ ጭማሪ አይተናል። አሁን ጥቁር አዝሙድ 25 ብር ምናምን ነበረ፣ አሁን 50 ብር ገብቷል።
የንግድና ኢንዱስትሪ ተከታዮች እዚህ ላይ ጥንቃቄ ቢያደርጉ ጥሩ ነው። ህዝቡም ማሳተፍ አለበት። እዚህ ላይ ጥቆማ መስጠት ነው።
ንግድ ፍቃድ ያላቸው ተቀምተዋል፣ 20 ምናምን ታሽገዋል በሚባል በጣም ጥሩ ነው፣ ደስ ይላል። መንግስት ይቀጥልበት።
በሀገሪቱ የተለያዩ አካባቢዎች ህዝብ በብዛት በሚሰበስብባቸው አካባቢዎች የበሽታው ስርጭት ከፍተኛ ስለሚሆን አስፈላጊውን ጥንቃቄና ቅንጅታዊ ስራ መስራት እንደሚያስፈልግ የጠየቁት ደግሞ የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ናቸው።
አይናችንን ከፍተን መጠበቅ ያለብን ልንጠነቀቅበት የሚገባ ቦታ ቢኖር industrial park ነው። የውጭ ዜጋ ብዛት ይበዛበታል። በመተፋፈን ነው የሚሰሩት። ትልቁ ስራ መሰራት ያለበት እዛ እንደሆነ እኛም ጀምረናል። ሁሉም አካል አንድ ላይ መስራት ያለበት ቦታ ቢኖር እሱ ነው። የክልል መንግስታትም በዚህ ላይ ካላቸው በጀት አስፈላጊውን ትብብር ማድረግ አለባቸው። በተለይ መጠጥ ቤት በተለምዶ ክለብ የሚባለው ብዙ አገሮች ላይ እየዘጉ ነው ያሉት። ያው ብዙም የጥፋት ቦታ ነው። በአጠቃላይ ታዩት ጥሩ ይሆናል። እንዲህ አይነት ቦታዎችን በጥንቃቄ መያዙና ከተቻለ ለጊዜው መዝጋት።
ህብረተሰቡ በኮሮና ቫይረስ ጭንቀት ውስጥ ከመግባት ይልቅ መከላከያ መንገዶችን ተግባራዊ ማድረግ እንዳለበት ተገለጸ። ከልክ ያለፈ ጭንቀት ውስጥ መግባት ለተለያዩ የጤናና ማህበራዊ ችግሮች ስለሚያጋልጥ ማህበረሰቡ ከጭንቀት ራሱን እንዲጠብቅ የስነ ልቦና ባለሙያዎች ይመክራሉ። ሀረገወይን ታደሰ ዝርዝር አላት።
ሙቀት ያላቸው ሰዎች ትንሽ ጭንቀት አይነት ነገር ይዘው ይመጣሉ።
የለየናቸውም ሰዎች አሉ፣ በጣም ተጨንቀው ቶንሲል የተገኘባቸው። እነሱን በማየት ደግሞ ትንሽ frustrate የሚያደርጉ ሰዎች አሉ። ሰው ይፈራል።
የተለያዩ አይነት ስሜቶች እንትን ሲሉ ታያለሽ። አንዳንድ ባህላዊ የሚመስሉ ነገሮች፣ ሃይማኖታዊ የሚመስሉ ነገሮች ትንሽ የተጋነነ መደናገጥ ነገር ታይበታለሽ። በእርግጥ ካለው የበሽታው አሳሳቢነት ትክክል ነው ብለሽ መውሰድ ትችያለሽ። ቢሆንም ግን አጥብቆ መፍራት፣ አጥብቆ መጨነቅ መድኃኒት አይደለም። ሁሉም ነገር limit ሊኖረው ይገባል ብዬ አምናለሁ።
የሚጨንቅ አይነት በሽታ ነው። እንደዚህ አይነት በሽታ እኔ እንግዲህ እስካሁን በህይወቴ ካጋጠሙኝ በሽታዎች እንደዚህ የሚያስጨንቅ በሽታ አላየሁም። ምክንያቱም በሌሎች ሀገሮች ላይ የሚደረጉትን በተለይ ለብቻ quarantine የሚደረጉ ነገሮች ስላሉ እነዛን ስናይ በሽታው ለአስታማሚ የሚያስቸግር ስለሆነ ማለት ነው። እና በጣም ነው እየተጨነኩ ያለሁት አሁን በሽታውን ከሰማሁ በኋላ ማለት ነው።
ከሰሞኑ የኮሮና ቫይረስ በሀገራችን መከሰቱን ተከትሎ በክልላችን መዲና በባህር ዳር ከተማ የህብረተሰቡ የስነ ልቦና ሁኔታ ምን እንደሚመስል ነበር ካነጋገርናቸው የህብረተሰብ ክፍሎችና የጤና ተቋም ኃላፊዎች ሀሳባቸውን ያዳመጥነው። በጉዳዩ ዙሪያ ሙያዊ ማብራሪያ የሰጡን በባህር ዳር ዩኒቨርሲቲ የስነ ልቦና መምህር አቶ እንዳይላሉ ደፈረ ከልክ ያለፈ ጭንቀት ሰዎችን ወደ ሱስና ተስፋ መቁረጥ ይወስዳል ብለዋል።
ብዙ ጊዜ ወደ ሱስ የመሄድ፣ አሁን እንዲያውም ወይም ደግሞ በተሳሳተ መንገድ አልኮል የኮሮና ቫይረስን ያጠፋል የሚል አይነት የተሳሳተ መረጃ ሁሉ በሚዲያዎች ይሰራጫሉ። ስለዚህ አንዳንዴ ወደ አልኮል አብዝቶ የመጠቀም፣ ሌሎች አደንዛዥ እጾችን የመጠቀም ነገር ይኖራል። እነዚህ ደግሞ ያልተፈለገ አሉታዊ ውጤት አስከትለው ሊሄዱ ይችላሉ። የነበረን የማህበራዊ ግንኙነትም በተወሰነ መንገድ ማዛባት ሊፈጥር ይችላል።
የስነ ልቦና ባለሙያው አቶ እንዳይላሉ እንደሚያብራሩት በጤናና በማህበራዊ ህይወት ላይ የሚፈጠሩ ችግሮችን ያስከትላል ይላሉ።
ሰዎች በከፍተኛ ጭንቀት፣ ውጥረትና ድብርት ውስጥ በምንገባበት ውስጥ አንደኛው አሉታዊ የውጥረትና የጭንቀት የእነዚህን ተፈጥሯዊ የበሽታ የመቋቋም አቅም ይቀንሳል። ሰዎች በተጨነቁ ቁጥር ሰውነታችን የሚያመነጫቸው የተፈጥሯዊ በሽታ መቋቋሚያ ኬሚካሎች ይቀንሳሉ። ስለዚህ አንደኛ በሽታ መከላከያችን ይቀንሳል። ስለዚህ በሽታው አያድርገውና ቢከሰት በቀላሉ የመጠቃት ነገር ይኖራል።
ህብረተሰቡ አላስፈላጊ ጭንቀት ውስጥ ከሚገባ ይልቅ በባለሙያዎች የሚሰጡ ምክረ ሀሳቦችን ተግባራዊ ማድረግ በዚህ ወቅት የሚበጅ ነገር ነው ሲሉ መልእክታቸውን አስተላልፈዋል።
በተቻለ መጠን ስለ በሽታ ያለን መረጃ ከመደበኛ የመረጃ ተቋማትና ከታማኒነት ካላቸው ተቋማት እንዲሆን ማድረግ፣ ሁለተኛ ስለ በሽታው እውቀት ካላቸው አካላትና ከቤተሰብም ጋር ሀሳብ መለዋወጥ።
በኪዳነ ምሕረት ከፍተኛ ክሊኒክ ውስጥ የውስጥ ደዌ ስፔሻሊስት ሐኪም የሆኑት ዶክተር ኢብራሂም ቢሻው ህብረተሰቡ የግል ንጽህናውን ከጠበቀና አስፈላጊ ቅድመ መከላከያ መንገዶችን ተግባራዊ ካደረገ ኮሮና ቫይረስን መከላከል እንደሚቻልም ገልጸዋል።
የእጅ ለእጅ ንክኪን ማስወገድ፣ ሁለተኛ ርቀትን ጠብቆ መንቀሳቀስ፣ ሶስተኛ በሚስሉበት በሚያነጥሱበት ወቅት አፍን መሸፈን አስፈላጊ ነው። እጅን ቶሎ ቶሎ መታጠብ እና በሳሙናና ቢያንስ ለ2 ደቂቃ ያክል እጅን በሳሙና መታጠብ። የሚስል ሰው ሲኖርና ራሱን በዚህ አይነት በሽታ ተጠቅቻለሁ ብሎ የሚያስብ ሰው ሲኖር ወደ ሕክምና ጤና ተቋም በመምጣት ራሱን ከቤተሰብ በማግለል ወደ ጤና ተቋም በመምጣት ያለውን በሽታ ማረጋገጥ፣ እነኚህ ዋና ዋናዎቹ ወይም cornerstones የምንላቸው በሽታውን ለመከላከል እነዚህ ናቸው።
ህብረተሰቡ የግል ንጽህናውን በመጠበቅ ራሱን ከኮሮና ቫይረስ መከላከል እንዳለበት በደሴ ከተማ የአርሂቡ ለልማትና መረዳጃ ማህበር አባላት ወጣቶች ተናገሩ። ወጣቶቹ እጅ በማስታጠብ የሚያከናውኑትን የበጎ ፈቃድ ስራ የከተማ ነዋሪዎች አድንቀዋል። አሊ መር ዝርዝር አለው።
መነሻውን ከቻይናዋ ሁቤ ግዛት ውሃን ከተማ ያደረገው የኮሮና ቫይረስ የዓለማችን ግንባር ቀደም የጤና ስጋት ሆኖ ቀጥሏል። ቫይረሱ በዓለም ዙሪያ ከ200 ሺህ በላይ ሰዎችን ያጠቃ ሲሆን ይህ ዜና እስከተጠናቀረበት ጊዜ ድረስም 8 ሺህ የሚሆኑ ሰዎች ሕይወታቸውን አጥተዋል። በሀገራችንም እስካሁን በስድስት ሰዎች ላይ ቫይረሱ የተገኘ ሲሆን የመከላከል ስራውም ተጠናክሮ ቀጥሏል። የኮሮና ቫይረስ በትንፋሽና በንክኪ የሚተላለፍ መሆኑ ደግሞ አስፈሪነቱን ከፍተኛ፣ ስርጭቱንም ፈጣን አድርጎታል። የቫይረሱን ስርጭት ለመቀነስም አሁን ላይ የተለያዩ እርምጃዎች እየተወሰዱ ሲሆን እጅ መታጠብ ደግሞ አንዱና ዋነኛው የቫይረሱ መከላከያ መሆኑ ይነገራል። በደሴ ከተማ የአርሂቡ ለሰላምና ልማት መረዳጃ ማህበር አባላትም የከተማው ነዋሪዎች እጃቸውን እየታጠቡ የቫይረሱን ስርጭት ለመቀነስ ብሎም ራሳቸውን ከበሽታው እንዲጠብቁ ለማስቻል በከተማው ፒያሳ ተብሎ በሚጠራው አካባቢ እጅ ሲያስታጥቡ ውለዋል። የአገልግሎቱ ተጠቃሚ የሆኑ የከተማው ነዋሪዎችም የወጣቶቹ ተግባር አርአያነት ያለው መሆኑን ጠቅሰው የእጅ መታጠቢያ በቅርበት መገኘቱ የቫይረሱን ስርጭት ለመቆጣጠር የሚደረገውን ጥረት የሚያግዝ መሆኑን ይናገራሉ።
ሁሉም ኢትዮጵያዊ ለመከላከል ይህ ከሀገር አልፎ በአፍሪካ በዓለም አቀፍ ደረጃ የመጣ በመሆኑ መተባበር፣ መተጋገዝ ግዴታችን ነው። ወጣቶቹ የጀመሩት መልካም ተሞክሮ ጥሩ ነው። በእርግጠኝነት በዚህ መልኩ ሁሉም ከተባበረ በአጭር ጊዜ ውስጥ መቆጣጠር የምንችልበት እኛም አንድ የተሻለ ነገር እንጠብቃለን።
መታጠባችን አሁን ስንዞር ብዙ ነገሮች እነካለን። ለምሳሌ ሽንት ቤት ልገባ እችላለሁ። ሽንት ቤት አካባቢ ውሃ ላይኖር ይችላል። ሰው ሰላም ልል እችላለሁ። ያ ሰው አፍንጫው ሊነካ ይችላል። አክታ ሊኖረው ይችላል። የተለያየ ነገር ሊነካ ይችላል። ስንታጠብ ማለት ነው የተወሰነ እጃችን ላይ ያለው ባክቴሪያ ሊጠፋ ይችላል። More ደግሞ ይሄ ውሃ የምናገኝበትን የእጅ ንጽህና አጠባበቅ እንድንጠብቅ ተደርጎልናል።
የኮሮና ቫይረስ ለመቀነስ ከፍተኛ አለ የተባለው በአሁኑ ሰዓት እጅን በደንብ መታጠብ ነው። ይሄ ፕሮግራም ደግሞ ደሴ እምብርት ላይ፣ የደሴ ከተማ እምብርት የሆነችው ፒያሳ ላይ ይሄ ፕሮግራም መዘጋጀቱ እጃችን ላይ ነው ቫይረሱ የመቆየት አቅም ያለው። እጃችን ሰላምታ እንለዋወጣለን፣ ገንዘብ ጋር የተለያዩ ብረቶች እንነካለን። እጃችን ደግሞ ብዙ ጊዜ አፍንጫችን እንነካለን፣ አፋችን እንነካለን። ቫይረሱ ወደ ሆዳችንና ወደ ጉሮሯችን የመሄድ አቅሙን እጃችን በመታጠብ እዛውን ልንገለው እንችላለን፣ ልናስወግደው እንችላለን።
ጠቀሜታው አሁን ያው ካለው ወቅታዊ ችግር አንጻር ያው የሁላችንም ችግር ስለሆነ በየሄድንበት ብዙ ነገሮችን እናገኛለን፣ እነካለን። በስራ አጋጣሚም ሆነ በማንኛውም አጋጣሚ ሰላምታም አለ። ሳንተቃቀፍ መዋል አንችልም። እኛ ደግሞ የሀገራችንን ባህል እንደዛ ስለሆነ እንደዚህ አይነት ቦታ የእጅ መታጠብ ፕሮግራሙ መዘጋጀቱ ለሁላችንም እንደ መፍትሄ በጣም አሪፍ ነገር ነው።
ወጣቶቹ እየሰሩት ያሉት ስራ ለሌሎች አካላት ጠንካራ መልእክት የሚያስተላልፍ ነው። ስለ ቫይረሱ ግንዛቤ ለሌላቸው የህብረተሰብ ክፍሎችም ግንዛቤ ለመፍጠር ያስችላል ብለዋል ነዋሪዎቹም።
መረዳጃ ማህበር የሰራው ስራ መልእክት ነው። ታጥቦ መሄድ ብቻ ሳይሆን የደሴ ከተማ ባለሀብቶችን አንድ መልእክት ይሰጣል። ለደሴ ከተማ ወጣቶች አንድ መልእክት ይሰጣል። ለአመራሮች አንድ መልእክት። ምንድነው መልእክቱ? እዚህ ብቻ ታጥባችሁ መቅረት ሳይሆን በሽታውን ልንቆጣጠረውና ልንቀንሰው የምንችለው ንጽህና በመጠበቅ ስለሆነ በአካባቢያችን በተለያየ ቦታ በሽንት ቤትም በቤትም መግቢያም ሁሉም ቦታ ላይ እጃችንን መታጠብ እንዳለብን፣ ሌላው ደግሞ ድጋፍ አድርጎ በየአካባቢው ቋሚ ሆኖ የሚቀጥልበትን መንገድ ከመንግስት ብቻ መጠበቅ አይደለም፣ ከራሳችንም ከሁላችንም ነው እና ይህ መልእክትን ለመንግስትም ለባለሀብትም ይህ መልእክት ያስተላልፋሉ።
ሰው ተነሳሽነቱ እንዲጨምርና ያለውን የሆነ የ information ችግር አለብን። ያንንም እንደ ፒያሳ አደባባይ ላይ ያለ ነው። ብዙ ሰው እያለፈ እየታጠበ ነው ያለው። እኔ እንደዚሁ እንደምታጠበው ሁሉ ሌላውም ሰው እንደዚሁ የሚታጠብ ከሆነ በተሻለ መንገድ ያው ከበሽታው ራሳችንን እንጠብቃለን ማለት ነው።
ቫይረሱ የሚተላለፈው በንክኪ በመሆኑ ስርጭቱን ለመግታት ከማስታጠብ ጀምረናል ያለው የአርሂቡ ለሰላምና ልማት መረዳጃ ማህበር ሰብሳቢ ወጣት ሰይድ በቀጣይም የግንዛቤ ፈጠራ ለመስራት እንቅስቃሴ መጀመራቸውን ገልጿል። ህብረተሰቡ በማህበራዊ ሚዲያ ከሚሰራጩ ያሉባልታ መረጃዎች ሰለባ ከመሆን ራሱን እንዲጠብቅም ወጣት ሰይድ አሳስቧል።
በእጃችን በርካታዎቹን የበሽታውን መነሻ እንትኖችን በእጃችን ነው ይዘናቸው የምንሄደውና ከሰው ወደ ሰው ሊተላለፉ የሚችሉት በእጅ በንክኪ ስለሆነ መታጠቡ የበሽታውን ስርጭት ይገተዋል ብለን ስለምናስብ ከእጅ ማስታጠብ ጀምረናል። ቀጣይ ማስተማር ባለብን መልኩ በሌሎች አካባቢዎችም በሌሎች ቧንቧ ተቋም ሄደን በአምስት በስድስት እንትኖች ቦታዎች ላይ እንደዚሁ አይነት ፕሮግራም እያዘጋጀን ለህብረተሰቡ ግንዛቤ የምንፈጥርበት ሁኔታ ይመቻቻል የሚል ሀሳብ ነው ያለኝ። እጅ መታጠባችን ግን የበሽታውን ባለበት ለማቆም እንደ አንድ እርምጃ ሊወሰድ ይችላል የሚል ሀሳብ ነው ያለኝ። ህብረተሰቡ በሽታውን ለመከላከል ግንዛቤው ካለው በሽታው የመስፋት ወይም የመዛመት እድሉ ቀላል ይሆናልና በፌስቡክ በምናምን የሚረጩ የተለያዩ መረጃዎች አሉ። እነሱን እየተከታተሉ ከመወዛገብ ይልቅ አንደኛ በራስ ላይ የሚከሰቱ ነገሮችን ማዳመጥና ወደ ጤና ጣቢያ መሄድ፣ ሁለተኛ ደግሞ ከመንግስት የሚሰጡ መረጃዎች አሉ። ሀገር ውስጥ እንደዚህ ደረሰ፣ ይህን ያህል ቁጥር ደርሷል ምናምን፣ እነሱን ብቻ ብንሰማ የተሻለ ነው የሚል ሀሳብ አለ።
በኢትዮጵያ 3 ተጨማሪ ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። የጤና ሚኒስቴር እንዳስታወቀው አንድ የ44 ዓመት ጃፓናዊ ዜጋ፣ አንዲት ደግሞ የ85 ዓመት ኢትዮጵያዊት አዛውንትና አንድ ኦስትሪያዊ ዜጋ በተደረገላቸው የሕክምና ክትትልና የላቦራቶሪ ምርመራ ኮሮና ቫይረስ ተገኝቶባቸዋል። ይህም በኢትዮጵያ የኮሮና ቫይረስ ተጠቂዎች ቁጥር 9 ያደርሰዋል። መረጃው የጤና ጥበቃ ሚኒስቴር ነው።
የኮሮና ወረርሽኝ በኢኮኖሚ ላይ ሊያስከትል የሚችለውን ጉዳት በመለየት የሚቻለውን ለማድረግ መንግስት እንቅስቃሴ ጀምሯል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጀግኖቹ የጤና ባለሙያዎቻችን ሕዝብን ከስቃይ ለመታደግ አያሌ መስዋዕትነት ከፍለዋል። በሁሉም የጦር ግንባሮች ከመከላከያ ሰራዊታችን ጎን ተሰልፈው ለድንበራችን መከበርና ለሉዓላዊነታችን መረጋገጥ ሕይወታቸውን ሰጥተዋል። እኛ ጤና እንድንሆን ሁሉም ጤና ይሁን በሚለው መርህ መሰረት ሀገርንና ሕዝብን ወክለው በኢቦላ ወረርሽኝ ወቅት ከ150 በላይ የሚሆኑ የጤና ባለሙያዎቻችን ወደ ዲሞክራቲክ ኮንጎ በመጓዝ አፍሪካውያን ወንድሞቻችንን አገልግለው በድል መመለሳቸው የቅርብ ጊዜ ትውስታ ነው ብለዋል ጠቅላይ ሚኒስትሩ። ተደምረን የማንሻገረው ፈተና፣ ተባብረን የማናልፈው መከራ አይኖርም። በሀገር አቀፍ ደረጃ የተጀመረውን የኮሮና ቫይረስ ወረርሽኝን የመከላከል ዘመቻ የጤና ባለሙያዎቻችን ግንባር ቀደም ተሰላፊ በመሆን እስካሁን ላከናወኑት አኩሪ ገድል በኢፌዴሪ መንግስትና በራሴ ስም የላቀ ምስጋና አቀርባለሁ። ፈተናውን በድል መወጣት እስኪቻል ድረስ መንግስት ሁሉንም ኃይሎች አስተባብሮ ከእናንተና ከቤተሰቦቻችሁ ጎን እስከ መጨረሻው የሚሰለፍ መሆኑን አረጋግጥላችኋለሁ። ወረርሽኙ በሀገራችን ኢኮኖሚያዊ እንቅስቃሴ ላይ ሊያስከትል የሚችለውን ተጨባጭ ጉዳት ፈጥኖ በመለየት የሚቻለውን ሁሉ ለማድረግ መንግስት እንቅስቃሴ የጀመረ መሆኑንም በዚሁ አጋጣሚ ለማስገንዘብ እፈልጋለሁ ሲሉ ተናግረዋል። መረጃውን ከፌስቡክ ገጻቸው ያገኘ ነው። ይህ ዜና።